አዲስ አበባ በመጀመሪያ ዙር የኮሪደር ልማት ፕሮጀክት በተሰሩ አስደማሚ ስራዎች የአይን መስህብ፣ የመንፈስ ምግብ የሆኑ ስፍራዎችን ከመፍጠር አልፋ የነዋሪዎቿን ዘርፈ ብዙ ችግሮች ለመቅረፍ ችላለች። እነሆ በሁለተኛው ዙር የኮሪደር ልማት ስራ ደግሞ የመልማት ዕድል ደርሷቸው የቅድመ ዝግጅት ስራ ከተሰራባቸው በርካታ የከተማችን አካባቢዎች መካከል ካሳንችስ አንዱና ዋነኛው ነው። በአካባቢው የነበሩትን ለሰው ልጅ ክብር የማይመጥኑ የመኖሪያ ስፍራዎችን አንስቶ የነዋሪውንም ሆነ የከተማችን አዲስ አበባን ስም በሚመጥን መልኩ ለመቀየር በሚሰራው ዘርፈ ብዙ ስራ በአካባቢው ላይ ይኖሩ የነበሩትን ነዋሪዎች ተለዋጭ ስፍራ አዘጋጅቶ ማደላደል ተቀዳሚ ዓላማው ያደረገው የከተማ አስተዳደሩ ዳገቱን ንዶ ገደሉን ሞልቶ ባደላደለው ምቹ ስፍራ ላይ ይኸው የገላንጉራ የመኖሪያ መንደር ለልማት ተነሺዎች በረከት አድርጎ አቅርቧል።
አቤል ግርማ እባላለሁ።
ዳንኤል አማረ።
ስሜ ጥሩዬ ሲሳይ ይባላል።
ያሬድ ንጉሴ በቀለ።
ትዕግስት ብርሃኑ።
ስሜ ማርታ ወንዱ ይባላል።
ስሜ መስታወት ወርቁ እባላለሁ።
አሰፋ እባላለሁ።
ስሜ ዳንኤል ዘውዱ ይባላል።
በቀዳሚነት በምናገኘው ለዜጎች ክብር በሚመጥን መልኩ የተገነቡትንና ከስቱዲዮ እስከ ባለ ሁለት መኝታ ቤት ድረስ የያዙትን የመኖሪያ ቤት ህንፃዎች ሲሆን ነዋሪዎች ከቀድሞ የካሳንችስ አካባቢዎች ጋር እያነጻጸሩ እስከሚደመሙባቸው ድረስ የነዋሪዎቹን ቀልብ ስበዋል።
ሽንት ቤት በጋራ ነው የምንጠቀመው እዛ፣ ውሃም እንደዛው በጋራ ነው የምንጠቀመው። አሁን እዚህ ስንመጣ ያለው ነገር በጣም ደስ የሚል ነው። መብራት ለግል ነው፣ ውሃ የግል ነው። ቤቱ በጣም ጽድት ያለ ነው። Just በቃ future እንድታስቢ የሚያደርግሽ ነው። ደስ የሚል ከጠበቅነው በላይ ነው።
ሁሉ ነገር ያስጨንቅ ነበረ። ግን መጣን፣ ቤቱን አየነው። ቤቱ ቆንጆ ነው። እድለኛ ነኝ እኔ ይህንን ቤት በማግኘቴ ማለት ነው። ያ እድል ሲኖርሽ እጅግ ደስተኛ ነው የምትሆኝ። ይበልጥ ደግሞ አሁን ደግሞ ከዛም አልፎ ደግሞ ውሃ አለ፣ መብራት አለ፣ ገብቶልናል ቆጣሪ። አሁን እንደ ሌሎቹ አንድ ቆጣሪ ገብቶላቸው ሳይሆን እኛ ለየብቻችን አንዳንድ ቆጣሪ ገብቶልናል፣ ውሃ ገብቶልናል። ውሃ እንቸገራለን ብለን ነበረ የምትፈሪው፣ ግን ውሃም እስካሁን ድረስ አለን። በተራ ያው አርብ፣ ቅዳሜ፣ እሁድ ተራችን ነው። ከዛም አልፎ የተጠራቀመውን እንጠቀማለን።
በጣም እዛ በሽንት ቤቱም በሁሉም ነገር ተጣበን ነበር የምንኖረው። አሁን ደግሞ እዚህ እግዚአብሔር ይመስገን ጥሩ ነው ያለነው። ወይዘሮ አዳነች አቤቤም ሳላመሰግን አላልፍም ከምንም በላይ።
ሁላችንም ውሃ አለን። ኮንዶሚኒየም ላይ የምንኖር፣ መጠለያ ተብሎ የምንኖረው ሁሉም በየራሱ የግል ቆጣሪ የውሃ አለው፣ የግል ማብራት አለው፣ የተለያዩ ነገሮች ሁሉም ነገር ሞልቶልናል። መሀል ከተማ ላይ የነበረው ሁሉ ነገር እዚህ በደንብ አግኝተናል። እንደውም የተፋፈነ ኑሮ በጣም አስቸጋሪ በሚባል ህይወት ውስጥ የነበርን ሰዎች እዚህ የምር እፎይታ ነው ያገኘነው።
ያው እዚህ ከመጣን 2 ወራችን ነው። ያው ብዙ ነገር የተደረገልን ነው። በር አንኳኩተው ይጠይቁናል።
በሌላ በኩል በመንደር ውስጥ ከተገነቡት አበይት ስፍራዎች መካከል የህፃናት ማቆያ፣ የአንደኛ ደረጃና የመካከለኛ ደረጃ ትምህርት ቤቶች ይገኙበታል። በዚህም ከካሳንቺስና ከሌሎች አካባቢዎች በልማት የተነሱ ነዋሪዎች የልጆቻቸው የትምህርት ቤት ጉዳይ ሐሳብ ሳይሆንባቸው ተረጋግተው በአዲሱ የመኖሪያ መንደራቸው ህይወትን እንዲያጣጥሙ ረድቷቸዋል።
ልጆቼ ከዚህ ወጥተው ሙሉ ቀን አሁን ላይ እየተማሩ ነው። ግማሽ ቀን ነበረ፣ ግን በፍጥነት ትምህርት ቤቱ ተሰርቶ በቆንጆ ትምህርት ቤት ላይ አሁን ልጆቼ ገብተው እየተማሩ ነው። በጣም ደስተኛ ነኝ። በልማቱ ላይም በጣም ደስተኛ ነኝ። በአጭር ባጭር ጊዜ ውስጥ እንዳይጉላሉ እንዳይከፋቸው በሚል ልማቶች በጣም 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 ስለተሰሩ በልማቶች ላይ ሁሉ በጣም ደስተኛ ነኝ።
ይህ ብቻ አይደለም። በመንደሩ የተገነቡት የህፃናት መጫወቻና የስፖርት ማዘውተሪያ ስፍራዎች ምቾትና ውበት ነዋሪዎቹ በነባሩ የመኖሪያ ስፍራቸው ሊያገኙት የማይችሉት ህልምን የመኖር ያህል ግሩም እንደሆነ ምስክርነታቸውን ሰጥተዋል።
አሁን እዚህ ገላንጉራ ወረዳ 10፣ አቃቂ ክፍለ ከተማ ወረዳ 10 ላይ የተሰሩ ስራዎች በ5 ዓመት ሊሰሩ የማይችሉ ነገር ግን በአንድ ወር ውስጥ የተከናወኑ ስራዎች ናቸው። የተማሪ ትምህርት ቤት በአጭር ጊዜ በሚገርም ሁኔታ በጣም ዘመናዊ የሆነ የተማሪዎችን ቀልብ የሚስብ ትምህርት ቤት ተገንብቶልን ትናንት ተመርቋል። አስፋልቱ ጥራቱን የጠበቀ በስርዓቱ እሱም ትናንትና ክብርት መርቃለች።
መቼም ከነባር የመኖሪያ ስፍራ ተነስቶ አዲስ መኖሪያ መንደር ሲገባ የስራና የኑሮ ሂደት ይቀጥላልና የትራንስፖርት አቅርቦት ላይ ፈጣን እርምጃ በመውሰድ የከተማ አውቶቡስ ምደባ የተደረገ ሲሆን፣ በፍጥነት የለማውን ይህንን አካባቢ በመመልከት የግል ትራንስፖርት አገልግሎቶችም ተጀምረዋል።
እኔን የገረመኝ መንገድ ትራንስፖርት በአራተኛው ቀን መኖሩ ነው። አሁን ህዝቡ እየተቸገረ ያለው እዛ ክፍለ ሀገር ኖረን የሚለውን ነገር ነው። በዛ መሀል ላይ ደግሞ በ4 ቀን ውስጥ የትራንስፖርት አማራጮች በመምጣታቸው ከማንም በላይ ተጠቃሚ የሆንነው እኛ ነን። Still ሌሎችም የልማት ተነሺዎች ነበሩ። የእኛን አርአያ ለመከተል የተለያዩ ስራዎች እየተሰሩ ነው። የእኛ ግን በጣም ፈጥናል። በዚህም እናመሰግናታለን ክብርት ከንቲባችንም ማለት ነው።
ባስ ተመድቧል። ባስ አለን። የስፖርት ቦታዎች አሉ። የልጆች መዝናኛ አለ። የተለያዩ ነገሮች ሊያስፈልጉን የሚችሉ ነገሮች በ5 ዓመት ሊሰሩ የማይችሉ በአንድ ወር ውስጥ ተሟልተውልን።
ከልማት ተነሺዎቹ መካከል ስራ የሌላቸውን ነዋሪዎች በፍጥነት በማደራጀት በስራ ዕድል ፈጠራ ዘርፍ የተሰራው አመርቂ ስራ ብዙዎችን የአዲስ ስራ